ቤተሰቦች እንዴት ናችሁ? ዛሬ በሚገርም ሀሳብ ተገናኝተናል። የወር ገቢህን 2 እጥፍ የምታደርግባቸው መንገዶች በሚል። ከዚህ በፊት በእንደዚህ አይነት ርዕስ የተሰሩ ቪዲዮዎች አይታችሁ ይሆናል። ውጭ ሀገርም ይሆናል፣ እኛ ሀገርም የተሰሩ ቪዲዮዎች ተመልክታችሁ ይሆናል። ታዲያ ያንተን ምን ይለየዋል ካላችሁ ሳይንሳዊ ጥናቶች ሊሆን ይችላል፣ የስኬታማ ሰዎች ንግግሮች፣ ሀሳቦች፣ method ኦች ሊሆኑ ይችላሉ። እነሱም ብቻ አይደለም ይዤላችሁ የመጣሁት፣ እኔ በራሴ በህይወቴ ውስጥ ሞክሬ የሰሩልኝን ነው ይዤላችሁ የመጣሁት። እንደውም በምድራችን ላይ በጣም ትልቅ ከሚባሉ በገንዘብ ዙሪያ ከተጻፉ መጽሐፎች መካከል እንደውም የ financial Bible ነው ይባላል፣ ወይም የገንዘብ Bible ነው ይባላል። The Richest Man in Babylon የሚለው መጽሐፍ ላይ ምን ይላል መሰላችሁ? ገንዘብ ለማግኘት ሶስት ደረጃዎች አሉ ይላል። የመጀመሪያው ደረጃ ሰርተህ ለፍተህ ገንዘቡን ማምጣት ነው ይላል። ሁለተኛው ደረጃ ደግሞ ያመጣኸውን ገንዘብ ማስቀረት ነው ይላል። ሶስተኛው ደግሞ ያስቀረኸው ገንዘብ ሌላ ገንዘብ እንዲወልድልህ ማድረግ ነው ይለናል። ሶስቱ በጣም የሚገርሙ ደረጃዎች ናቸው። ዛሬ ግን እኔ አተኩሬ ይዤላችሁ የመጣሁት የመጀመሪያው ላይ ነው። ገንዘብ የምታገኝበትን መንገድ መጨመር ወይም ደግሞ ገቢ ካለህ እሱን ገቢ በብዙ እጥፍ ማሳደግ፣ 2 እጥፍ 3 እጥፍ ሊሆን ይችላል። በግልህ ልትሰራ ትችላለህ። ተቀጥረህም ልትሰራ ትችላለህ። በማህበር ተደራጅተህም ልትሰራ ትችላለህ። ብቻ ግን ገቢህን ማሳደግ ከፈለክ ዛሬ የማወራህ እነዚህ አምስት ነገሮች እንደሚጠቅሙህ አልጠራጠርም። አንተ በጣም ትቀልዳለህ። እኔ ገቢዬን እጥፍ ማድረጉን ተወውና እንደው አንድ ስራ እንኳን በኖረኝ፣ እንደው የደላው ሙቅ ያኝካል ይባላል፣ አንተ ደልቶሃል ልትሉኝ ትችላላችሁ። ልክ ናችሁ። ምክንያቱም ካላችሁበት ሁኔታ አንጻር ገቢ የሌላችሁን ገቢ እጥፍ ልታደርጉ አትችሉም። ግን እውነት ለመናገር አሁን የምነግራችሁ ቪዲዮ ስራ ባይኖራችሁ ራሱ ከ scratch ለምትጀምሩ፣ ከዜሮ ለምትጀምሩ፣ ተማሪ ለሆናችሁ፣ ነገ ለስራ ለምታስቡ ሁሉ የሚጠቅሙ tip ኦች ታገኙባችኋላችሁ። ውጤታማ የሚያደርጉ፣ በቃ effectiveness ን የሚጨምሩ መንገዶች ናቸው የማወራችሁ። ይሄን ቪዲዮ ስትከፍቱ ይሄን ልጅ አውቀዋለሁ፣ አሪፍ አሪፍ መፍትሄዎች አሉ ብላችሁ ልትከፍቱ ትችላላችሁ። እንደው ምን እንደሚል ልስማው፣ እንደ 2 እጥፍ ማድረግ ብሎ ነው የጀመረው አይደል? እስኪ ምን እንደሚል ልስማው ብላችሁም የከፈታችሁ ትኖራላችሁ። በአጋጣሚ ሰው recommend አድርጓችሁ፣ YouTube ም recommend አድርጓችሁ ከፍታችሁት ሊሆን ይችላል ይሄን ቪዲዮ። ግን አንድ ነገር አልጠራጠርም፣ በማወራባቸው ደቂቃዎች አንድ የሚጠቅማችሁ ነገር አታጡ። ግን አንድ ነገር አትርሱ። ያ የሚጠቅማችሁ አንድ ነገር እንኳን ስታገኙ በህይወታችሁ ላይ መተግበር አትርሱ። ዋናው ጨዋታ እውቀት አይደለም፣ የምታውቀውን መተግበር ላይ ነው ትልቁ ጥበብ። በነገራችን ላይ በህይወታችን ውስጥ የምናውቃቸው ነገሮች ናቸው ህይወታችንን የሚቀይሩት። አውቀን ያላደረግናቸው ደግሞ ክፍተታችን ጥቂት ቦታ ላይ ነው የሚሆነው። እንደውም አንድ የሚገርመኝን ታሪክ ልንገራችሁ። ሰውየው አንድ ትልቅ ፋብሪካ ላይ እንዲጠግን ይጠራል። ያ ፋብሪካ የሚገርማችሁ በ nuclear power plant ነው energy resource ኡ፣ ወይም ለምሳሌ ነዳጅ ሊጠቀም ይችላል አንድ ትልቅ ፋብሪካ ማሽኖቹን ለማንቀሳቀስ፣ ወይ ኤሌክትሪክ ሊጠቀም ይችላል። ያ ፋብሪካ ማሽኖቹን የሚያንቀሳቅሰው በ nuclear power plant ነው እና ያ power plant ወይም ያ ማሽን ተበላሸ። ብዙ ባለሙያዎች ሞክረውታል ያንን ማሽን ለማስተካከል፣ አልተሳካላቸውም። በመጨረሻ ግን ይሄ ሰው ተጠራ። ከዛ መጣ እና ገባና ማሽኑን እየተዟዟረ ያየዋል ያየዋል፣ ይፈትሸዋል። ምንም አይነካውም። ከርቀት ሆኖ እንዲህ ይገረምመዋል። እጁን አጣምሮ ያየዋል፣ ይቀርባል፣ ግን አይነካውም። ሰዎቹ ተገረሙ። አይ ይሄ እንኳን አይሰራውም ብለው እንትን አሉት። ሰውየው 2 ቀን ፈጀበት። ዝም ብሎ እየተሽከረከረ ማሽኑን ያየዋል። ሁለተኛው ቀን ግን ሲጠናቀቅ ምን ብሏቸው ሄደ መሰላችሁ? ይኸውላችሁ፣ ሁለተኛው መደዳ ላይ ያለችዋን በሶስተኛው መስመር ያለችዋን ብሎን፣ በሁለተኛው መደዳ በሶስተኛው ወርድ ላይ ያለችዋን ብሎን እሷን ትፈቷትና ሌላ አዲስ ብሎን ገዝታችሁ ታጠብቃላችሁ። እሱ ነው ችግሩ ብሎ ሄደ። የሚገርመው ልክ ያላቸውን ነገር ሲያደርጉ ማሽኑ ተነሳ፣ ሰራ። ከዛ ክፍያውን በፖስታ ላከላቸው 10,000 ዶላር ብሎ። የፋብሪካው ባለቤት ደነገጠ። እንዴ፣ እኔ እውነት ነው ማሽኑ በጣም ውድ ሊሆን ይችላል፣ በሚሊዮን ዶላሮች ሊያወጣ ይችላል። እውነት ነው ማሽኑ ስለቆመ ወይም ስለተበላሸ ደግሞ በ2 ቀናት በ3 ቀናት የገባሁበት ኪሳራ ብዙ ሚሊዮኖች ሊሆን ይችላል። ግን እኮ እሱ ምንም አላደረገም። ሲሽከረከረው ዋለ። ከዛ አንድ ብሎን ፍቱና አጥብቆ አለን። ታዲያ ለምንድን ነው 10,000 ዶላር የምንከፍለው ብሎ ተበሳጨ ባለቤቱ። እንደውም ለምን 10,000 ዶላር እንደምከፍልህ አስረዳኝ ብሎ ፖስታ ላከለት፣ መልእክት ላከለት። ሰውየው የመለሰው መልስ አስገራሚ ነው። $1 ነው የምትከፍለኝ ብሎኑን እንድትገዛ አላደረኩም። የቀረው ግን 9999 ዶላር የምትከፍለኝ ግን የትኛው ብሎን እንደተበላሸ ለነገርኩ ነው አለ።
ስለዚህ በህይወታችን የተበላሸው ብሎን ወይም የምናጠብቀው የምናላላው part በጣም ቀላል ሊሆን ይችላል፣ ወይም ትንሽዬ part ይሆናል። ምክንያቱም አሁን ስራ ለማግኘት ብዙ ዓመት ፈጅታችኋል፣ ብዙ ዓመት ተምራችኋል። ስራውን ራሱ በብዙ ትግል ይሆናል ያገኛችሁት። ግን አሁን ስራው የሚያመጣላችሁን ገቢ እጥፍ ማድረግ ቀላል ብሎን ነው። ግን የቱ ጋር እንደሆነ ማወቅ ብቻ ነው የሚጠበቅባችሁ። ከነዚህ አምስት ነገሮች ደግሞ እርግጠኛ ነኝ የምታላሉትን የምታጠብቁትን ብሎን እንደምታገኙ አልጠራጠርም። እስከ መጨረሻው ማየት አትርሱ። በነገራችን ላይ ቤተሰቦች፣ ደጋግማችሁ በጠየቃችሁን መሰረት እንድታማክሩን እንፈልጋለን። በግል ህይወታችን ጉዳይ የሆነ ነገር መላ እንድትፈጥሩልን እንፈልጋለን ላላችሁ ሁሉ፣ የህይወት ጥያቄ ላለባችሁ፣ እኔ የዛሬ ዓመት፣ የዛሬ 5 ዓመት፣ የዛሬ 3 ዓመት የሚገርም እቅድ አለኝ። መሆን የምፈልገው ሰው አለ። በራስ መተማመን ያላት ሴት መሆን እፈልጋለሁ። ባለትዳር፣ በቃ ጥሩ ገቢ ያላት፣ በቃ ግን ሁልጊዜ የምትፈልገውን ነገር ማሳካት የምትችል confident የሆነች ሴት መሆን እፈልጋለሁ ለምትሉ፣ ጥያቄ ላለባችሁ ሁሉ፣ የህይወት ጥያቄ በፍቅር ይሆናል፣ በትዳር ይሆናል፣ በትምህርት ይሆናል፣ በስራ ግንኙነት ይሆናል፣ ብቻ በማንኛውም ጉዳይ ላይ እንድታማክሩ እንፈልጋለሁ። እኔ ይሰለቸኛል፣ እጨነቃለሁ፣ እፈራለሁ። የሆነ ነገር እጀምርና አልጨርስም፣ በእቅድ አልመራም፣ በቃ ጥሩ ልማዶች የሉኝም፣ መፍታት የምፈልጋቸው ችግሮች አሉ ለምትሉ ሁሉ እንደ ቤተሰብም እንደ professional ባለሙያም እናማክራችኋለን። የክፍያ ፓኬጁን በቴሌግራም አድራሻችን @InspireEthiopia ብላችሁ ገብታችሁ ማየት ትችላላችሁ። በተጨማሪም ቀጠሮ ለማስያዝና ለበለጠ መረጃ ደግሞ እነዚህን ቁጥሮች ተጠቅማችሁ መደወል ትችላላችሁ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ፣ energetic የሚያደርጉ፣ በቃ ደስ እንዲላችሁ ጥሩ መንፈስ የሚፈጥሩላችሁ አጫጭር መልእክቶች በእጅ ስልካችሁ እንዲደርሳችሁ የምትፈልጉ ከሆነ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው ገቢህን በእጥፍ የምታሳድግበት መንገድ ትክክለኛው መሰላል ላይ እንዳለህ እርግጠኛ ሁን። ምን ማለት መሰላችሁ? ሁለት ጓደኛሞች እየተጓዙ ነው እና ፎቅ ነው የሚወጡት እና ስምንተኛ ፎቅ ላይ ሲደርሱ አንደኛው ለጓደኛው ምን አለው? ወዳጄ ሁለት ዜና አለኝ። አንዱ በጣም ደስ የሚል ነው፣ አንዱ በጣም የሚያሳዝን ነው አለው። ጓደኛው ምን ቢሆን ነው? እስኪ ደስ ከሚለው ጀምርልኝ አለው። ያው ደስ የሚለው ዜና ምን መሰለህ? የፎቁ መጨረሻ ላይ ደርሰናል፣ ስምንተኛ ፎቅ ላይ ወጥተናል አለው። እንዴ ታዲያ በጣም እኮ ደስ የሚል ዜና ነው፣ የሚያሳዝነው ምንድን ነው አለው። አይ አሳዛኙ ነገር የተሳሳተ ፎቅ ነው የወጣ ነው አለው። እንግዲህ ፎቅ ነው፣ ቀላል ነው፣ ያው ወርደው ሌላ ፎቅ ይወጣሉ። በህይወት ግን የተሳሳተ መንገድ ከሄድክ በኋላ እማትደግማቸው ደግመህ የማታገኛቸው እድሎች አሉ። ጊዜን ደግመህ አታገኘውም። ጉልበትህን ደግመህ አታገኘውም። ወጣትነትህን፣ energy ህን ደግመህ አታገኘውም። ስለዚህ ትክክለኛው መሰላል ላይ እርግጠኛ ሁን ማለት አሁን የምትሰራው ስራ ትወደዋለህ? የመጀመሪያው ጥያቄ ትወደዋለህ? የምትወደውን ነው እየሰራ ያለኸው? የምትወደው ነገር ከሆነ ነገ በነፃም ቢሆን ደስተኛ ስለሚያደርግህ ገንዘብ ስታገኝ ስኬታማ ሊያደርግህ ይችላል። ግን ደግሞ የምትሰራውን መውደድ አይጠበቅብህም። የማትወደውንም እየሰራህ ግን ያ የምትሰራው ስራ የምትፈልገውን ገቢ እንደሚያስገኝ እርግጠኛ ነህ? ወይም በዚህ ስራ ጥሩ ገንዘብ አገኛለሁ ብለህ ትተማመናለህ? ስራውን አትውደደው፣ ችግር የለም። ግን ስራው ጥሩ ገንዘብ ያመጣል ብለህ ታምናለህ? ከሁለቱ ጥያቄ አንዱ አዎ ከሆነ መልስህ በቃ አንተ ትክክለኛው መሰላል ላይ ነህ። የግድ የምትሰራውን መውደድ አይጠበቅብህም። ከወደድከው ጥሩ ነው። ምክንያቱም ስኬታማ ሰዎች የሚሰሩትን ስለሚወዱ ገንዘብ ማግኘት ሲጀምሩ የስኬት ጫፍ ላይ ይወጣሉ። ግን ግዴታ አይደለም። የምትሰራውን ካልወደድከው ግን ጥሩ ገንዘብ እንደሚያስገኝልህ ካመንክ ስኬታማ ያደርግሃል። ትክክለኛው መሰላል ላይ ነህ። ወደ ሁለተኛው ልግባላችሁ። ሁለተኛው መንገድ ደግሞ ራስ ላይ በየወሩ 5% invest አድርግ ይባላል። በነገራችን ላይ አንተ ካደግክ ገቢህ ያድጋል። ሙያ፣ ችሎታ፣ አመለካከትህ፣ ጥበብህ፣ ጊዜ አጠቃቀምህ በጨመረ ቁጥር ገቢህ ይጨምራል። እንደውም ጂም ሮን ምን ይለናል መሰላችሁ? ለምታገኘው ገቢ አብዝተህ መጨነቅ አይጠበቅብህም። ግን ለምትሆነው ማንነት አንተ ላይ ራስህ ላይ በሰራህ ቁጥር ግን የነገ ገቢህን እየጨመርከው ትሄዳለህ። ምክንያቱም ገቢህን የሚወስነው የነገው አንተነት ነው ይለናል። ስለዚህ ራስህ ላይ 5% መስራት መለማመድ አለብህ። እንደውም በአንድ አጋጣሚ የሆነ ሰው ሴሚናር ላይ ቁጭ ብሎ እንደዚህ ሲባል ይሰማል። 5% ራስህ ላይ invest ብታደርግ ገቢህ ይጨምራል፣ ታድጋለህ ተባለ። Okay እሺ፣ እኔ አሁን የአመት ገቢ 10 ሺህ ዶላር አካባቢ ነው። በወር 1,000 ብር ነው የሚከፈለኝ። በነገራችን ላይ 10 ሺህ ዶላር በአመት ገቢ ማለት አሜሪካ ውስጥ በጣም ርካሽ ገቢ ነው፣ ወይም ትንሽዬ ገቢ ነው። ግን ሰውየው 500 ዶላሩን መጽሐፍ ለመግዛት፣ ሴሚናሮች ለመሳተፍ ተጠቀመበት። በአመቱ እጥፍ አደገ። ምክንያቱም እሱ ማንነቱ እየተቀየረ መጣ፣ እያደገ መጣ፣ አስተሳሰቡ፣ ጊዜ አጠቃቀሙን ቻለበት። ከዛ እጥፍ ከሆነልኝ አሁን 20 ሺህ 30 ሺህ ዶላር በአመት ማስገባ ከሆነ ለምን 5% ብቻ 10% ራሴ ላይ invest አደርጋለሁ አለ። ባይገርማችሁ በቀጣዩ ዓመት በመቶ ሺዎች የሚቆጠር ገቢ ማስገባት ቻለ። ሰውየው አማካሪዎች ቀጠረ። ሰዎች እንዲያማክሩት አደረገ። ቢዝነሱ አደገለት። እያንዳንዱ ነገር ላይ አማካሪ ቀጠረ። በቢዝነስ ይሆናል፣ በስራ ይሆናል፣ በተለያየ ነገር አማካሪ ቀጠረ። ከዛ የሚገርማችሁ በሚሊዮን ዶላሮች የሚቆጠር ቢዝነስ አንቀሳቀሰ። ከዛ በአንድ አጋጣሚ ከ coach ኡ ጋር እያወራ 10% ራሴ ላይ አጠፋለሁ አልከኝ፣ አሁን በሚሊዮን ዶላሮች ነው የምታስገባው። 10% እኮ ማለት 100,000 ዶላር ነው። 100,000 ዶላር ራስ ላይ invest ማድረግ በጣም ብዙ ብር ነው። እንዴት ያልቅልሃል አለው። ልክ ነህ አለው። 100,000 ዶላር በጣም ብዙ ነው። እኔ ግን ልክ ገና አመቱ ሲጀምር እንዴት አድርጌ እንደምጠቀምበት አቅዳለሁ አለ። ለምሳሌ አለ የራሴ self image coach አለኝ አለ። ራሴን የማይበትን መንገድ እንዳስተካክል የሚረዳኝ አሰልጣኝ አለ አለ። እሱ አይግረምህ፣ ንግግሬን እንዳስተካክል የ speaking coach አለኝ አለ። እሱም አይግረምህ፣ time management ላይ ጎበዝ እንደሆን ለእሱ ብቻ የቀጠርኩት አሰልጣኝ አለኝ አለ። እሱም አይግረምህ፣ በቢዝነስ የሚያማክረኝ፣ በቤተሰብ ጉዳይ የሚያማክረኝ ለየብቻ የራሴ coach አለኝ። ስለዚህ በእያንዳንዱ ጉዳይ ላይ sharp ነኝ፣ ምንም ስህተት አልሰራም፣ በቢዝነስም በምንም። ስለዚህ ስኬታማ ነኝ፣ ምክንያቱም ራሴ ላይ invest ስላደረግኩ አለ። ስለዚህ ይሄን ቪዲዮ የምትከታተሉ ሁሉ ራሳችሁ ላይ invest ማድረግ አለባችሁ። የደሞዛችሁን 5%። ወደ ሶስተኛው ልለፍላችሁ። ሶስተኛው መፍትሄ በትንሹ መታመን አለብህ ይባላል። ምን ማለት መሰላችሁ? እኔ እኮ ጥሩ ማኔጀር እሆን ነበር እዛ ቦታ ላይ ብሆን ልትሉ ትችላላችሁ። ግን ጥሩ ማኔጀር ከመሆንህ በፊት አሁን ያለህበት ቦታ ላይ ጥንቅቅ አድርገህ መስራትን መልመድ አለብህ። በትንሹ መታመን አለብህ። በገንዘብ ጉዳይም ሊሆን ይችላል። እኔ እኮ የወር ደሞዜ ለምሳሌ ነው የምላችሁ 100 ብር ይሆናል። 1,000 ብር ሲሆን ግን ቆንጆ አድርጌ save አደርጋለሁ ካልክ መቼም save አታደርግም። አሁን 100 ብር እያለ save ማድረግን መለማመድ አለብህ። እንደውም የሚገርማችሁ አሜሪካን ሀገር እኔ የማውቃቸው ስኬታማ ሰዎች ልጆቻቸውን ምን አድርገው ያስተምራሉ መሰላችሁ? Saving ላይ 10 ዶላር ይሰጧቸውና ሂድና ከረሜላ ግዛ ይሏቸዋል ልጃቸውን። ግን ይለዎታል ለልጃቸው በ10 ዶላሩ ከረሜላ ከመግዛት በፊት አንድ ነገር ማወቅ አለብህ። አንዱ ዶላር የመጀመሪያው 1 ዶላር የሚከፈለው ለመንግስት ነው፣ tax። ምክንያቱም አንተን በሰላም እንድትኖር የሚያደርግህ ከፖሊስ ከምን ከምን መድቦ የሚቀጥርልህ የሚቆጣጠርልህ የአሜሪካ መንግስት ነው። ስለዚህ ለሱ 1% ትከፍላለህ ይለዋል፣ tax ማለት ነው። ከዛ ደግሞ የቀረውን ደግሞ 1% ወይም 1 ዶላር ደግሞ የምትከፍለው ለፈጣሪህ ነው፣ አስራት እንደማለት ነው። ወይም ደግሞ በእስልምና ለፈጣሪ የሚከፈለው ክፍያ ማለት ነው ከደሞዝ ላይ። በኦርቶዶክስ ደግሞ ወይም በክርስትና እምነት ደግሞ አስራት የሚባለው የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንደሚባለው። ስለዚህ 1% ለፈጠረ ፈጣሪ የምትከፍለው ነው። ምክንያቱም ጤና ሰጥቶ ጉልበት ሰጥቶ ይህን ከረሜላ እንድትገዛ እኔን የመሰለ አባት ስለሰጠህ 1 ዶላር ደግሞ ለፈጣሪ ትከፍለዋለህ። የቀረውን 1 ዶላር ደግሞ ነገ እኔን ብታጣኝ ሰዎች ባይኖሩ እኔ ጋር መደወል ብትፈልግ ያቺ 1 ዶላር ትጠቅምሃለች። ስለዚህ 3ቱ ዶላር የሚቀመጥ ነው፣ ከረሜላውን የምትገዛው በ7ቱ ዶላር ነው ብሎ ያሳድገዋል። ስለዚህ ይሄ ልጅ ወደፊት ሲያድግ ምን ያስባል ብላችሁ ትጠብቃላችሁ? እያንዳንዱ ከሚያገኛት ገቢ ላይ 30% አሁን ላልኳችሁ ነገር ያስቀምጠዋል ማለት ነው። በ70% መኖር ይጀምራል። ስለዚህ ገቢ 100 ብርም ይሁን 1,000 ብርም ይሁን 10,000 ብርም ይሁን ከአሁኑ ለነገ ማቀድ አለብህ። እንዲህ ለማድረግ እንዲህ ለማድረግ እንዲህ ለማድረግ ብለህ በትንሹ ካልታመንክ በትልቁ አትታመንም። እኔ 100,000 ሲሆን ገቢ እሰራለሁ ካልክ ነገ 100,000 ቀዳዳ ነው ይዞ የሚመጣው ያ ብር። ስለዚህ ከአሁኑ ራስን ማለማመድ አለብህ። በነገራችን ላይ አንድ ነገር አትርሱ። በትንሹ መታመን ማለት በምድራችን ላይ እረኞች መሪ ሲሆኑ አይተናል። ኔልሰን ማንዴላን ማየት ትችላላችሁ። ሊስትሮዎች ትልቅ የ business empire ሲገነቡም አይተናል። የዴች ገዳን ባለቤት ማየት ትችላላችሁ። ከምንም ተነስተው ለህሊናቸው ታምነው ጠንክረው የሰሩ ሲከብሩ መስክረናል። ስለዚህ በትንሹ ታመኑ ስላችሁ አይ የማይመስል ነገር ነው እንዳትሉኝ፣ ምክንያቱም የተለወጡ ሰዎችን ማየት በቂ ነው። አራተኛው መንገድ ደግሞ ምን ይባላል መሰላችሁ? ጨመር አድርገህ ስራ ይባላል። ዳረን ሀርዲ የተባለ ደራሲ The Compound Effect በሚለው መጽሐፉ ላይ ምን ይለናል መሰላችሁ? 8 ሰዓት መስራቱንማ እኮ ማንም ይሰራል። 8 ሰዓት እየሰራው ነው ብለህ እንዳትመጻደቅ። 8 ሰዓት መተኛትም ማንም ይተኛል። አንተ ግን ጨመር አድርገህ ነው መስራት ያለብህ።
ቀነስ አድርገህ ደግሞ መተኛት አለብህ ይለናል። ስለዚህ ከ8 ሰዓቱ ጨመር አድርገህ 10 ሰዓት መስራት አለብህ። 8 ሰዓት የምተኛ ከሆነ፣ 9 ሰዓት የምተኛ ከሆነ ደግሞ ቀነስ አድርገህ 7 ሰዓት፣ ምክንያቱም ውጤታማ እንድትሆን ይረዳሃል ይባላል። በነገራችን ላይ እንደዚህ አይነት ትናንሽ ልፋቶች ጨመር አድርገን ስንሰራ ህይወታችን ላይ ትልቅ ለውጥ ያመጣሉ። ለምሳሌ 100 ሜትር ሩጫ ላይ አንደኛ የሚወጣው ለምሳሌ ዩሴን ቦልትን ብትወስዱ 9.58 ሰከንድ ወይም 9 ሰከንድ ከ58 ሽርፍራፊ ሰከንዶች ውስጥ ነው ሪከርድ ሰብሮ የገባው። ግን የሚገርማችሁ ከሱ በመቀጠል 9.56 59 or 69 ምናምን በሽርፍራፊ ሰከንዶች የሚገባው ሁለተኛው ግን ሽልማቱ ከዩሴን ቦልት በብዙ እጥፍ ያንሳል። የሚገርማችሁ ግን ያችን ልዩነት የፈጠረው ይሄኔ ዩሴን ቦልት በቀን ውስጥ የሚሰራው 5 ሰዓት ይሆናል። ያ ልጅ ደግሞ 4 ሰዓት ከ30 ደቂቃ ወይ 4 ሰዓት ሊሆን ይችላል። ስለዚህ ዩሴን ቦልት 30 ደቂቃ የሚሆን 1 ሰዓት የሚሆን ጨመር አድርጎ መስራቱ ህይወቱን እንዲቀይር አድርጎታል። እንደውም አንድ ማረሳው አትሌት በአንድ አጋጣሚ interview ሲደረግ ምን አለ መሰላችሁ? በዚህ ሰዓት አለ፣ ተፎካካሪ በጠዋት ተነስቶ ስፖርት እየሰራ እንደሆነ፣ ልምምድ እያደረገ እንደሆነ ከተሰማኝ አለ፣ እኔም በደንብ አድርጌ እሰራለሁ አለ። በተለይማ አለ የሚፎካከረኝ ሰውዬ አልጋ ውስጥ እንደሆነ፣ እረፍት ላይ እንደሆነ ካሰብኩ በጣም በሚገርም ስሜት ውስጥ ሆኜ ነው ስፖርት የምሰራው ይለናል። ምን ልላችሁ ፈልጌ መሰላችሁ? ጨመር አድርጋችሁ መስራትን መልመድ አለባችሁ። ብዙ ሰዓት በሰራችሁ ቁጥር በጣም ስኬታማ ትሆናላችሁ። ለምሳሌ በጣም የሚታወቁ self made millionaire ኦች የሀብታቸው መነሻ ላይ መጀመሪያ ላይ ሲነሱ ከ60 እስከ 80 ሰዓት ይሰራሉ ይባላል በሳምንት። ይሄ ማለት በቀን ውስጥ ከ10 እስከ 12 ሰዓት ይሰራሉ፣ ስድስቱን ቀን ውስጥ ማለት ነው። ስለዚህ እኛም በህይወታችን ውስጥ መተግበር ካሉብን ነገሮች አንዱ ጨመር አድርገን መስራት ነው። አምስተኛውና የመጨረሻው ምን መሰላችሁ? ጥቂት ነገር ላይ አተኩር ይባላል። ብዙ ነገር ላይ ተፍ ተፍ ስላልክ ህይወትህን ትቀይራለህ ማለት አይደለም። ለአጭር ጊዜ እውነት ነው የተለያዩ ገቢ አማራጮች ቢኖሩህ ጥሩ ነው። ግን ለረጅም ጊዜ ህይወትህን ለመቀየር የምትፈልግ ከሆነ ግን አንድ ነገር ላይ ብቻ ማተኮር ወይም specialize ማድረግ አለብህ። ለምሳሌ accountant ከሆንክ እኔ እኮ በትርፍ ጊዜ ውዝዋዜ እሰራለሁ እና ደግሞ ጫማ እሸጣለሁ፣ አንዳንድ ጊዜ ደግሞ የግልም ቢዝነስ እያሰብኩ ነው በራሴ ልሰራ ልትልም ትችላለህ። እነዚህ ነገሮች በዛው ሰዓት አሁን በምትለኝ ሰዓት ጥሩ ገቢ ልታገኝ ትችላለህ። ግን ህይወትን እስከ መጨረሻው አያስተካክሉትም። እንደውም attention ህን ይበታትኑታል። ታዲያ ምን ይሻላል ካልከኝ accounting ከሆነ የምትሰራው፣ accounting ከሆነ የተማርከው፣ በግል በ accounting የሚሰሩ ሰዎችን እስኪ አማክር። ለምሳሌ በግላቸው ሂሳብ የሚዘጉ ሰዎችን አንተ ሂሳብ ለመዝጋት ምንድን ነው ያነሰ? እሱን ትምህርት ብትማር፣ accounting ላይ ጥግ ድረስ ብትሄድ የ accounting business ም ትሰራለህ፣ ተቀጥረህም ልትሰራ ትችላለህ። እንደውም መጨረሻ ላይ ቢዝነሱ ራሱን ሊችልልህ ይችላል። አንድ ጥያቄ ልጠይቃችሁ። ዛፍ እስከ ምን ድረስ ያድጋል ብላችሁ እንዴ እስከ መጨረሻው ነው ማደግ እስከሚችሉ ትሉኛላችሁ አይደል? ስለዚህ ሙያችሁ ወይም አንድ የተሰማራችሁበት ዘርፍ እስከምትችሉት ጫፍ ድረስ ለማሳደግ ሞክሩ። ያኔ በጣም ስኬታማ ያደርግላችኋል። ገቢያችሁንም በእጥፍ ነው የሚያሳድገው። ቤተሰቦች፣ ከጠቀስኩላችሁ አምስት ገቢያችሁን ለመጨመር ከሚረዱ መፍትሄዎች መካከል የትኛው ይበልጥ ተመቻችሁ? እንደሚረዳችሁ አልጠራጠርም፣ ግን ይበልጥ የወደዳችሁትን comment አድርጉልኝ። ስለምትከታተሉ በጣም አድርጌ አመሰግናለሁ።